የክብር ልብሷን ለብሳ እንደቆመች ንጉሡ ፊት፣ የወርቁንም ዘንግ እንደነካች፣ ጥያቄዋን እንደመለሰላት፣ እኔም ኢየሱስን ለብሼው አብ ፊት ሞገስ አገኘው። አባ አባቴ ማለት ድፍረቴ ተመለሰልኝ ወደ ሕይወቴ። አባቴ የማለት እምነቴ ተመለሰልኝ ወደ ቤቴ። የመማፀኛ ከተማዬ ዘልዬ የማመልጥበት፣ ከአሳዳጅ ከአስጨናቂዎቼ ተሸሽጌ የምገባበት፣ የመማፀኛ ከተማዬ ዘልዬ የማመልጥበት፣ ከአሳዳጅ ከአስጨናቂዎቼ ተሸሽጌ የምገባበት፣ ኢየሱስ በተባለው ድንቅ ስም ነፍሴ አርፋለች ከምንም። እሱ የከፈለውን ዋጋ አልፎ ማነው የሚነካ? በደም የከፈለውን ዋጋ ደፍሮ ማነው የሚጠጋ? ውዴ የከፈለውን ዋጋ አልፎ ማነው የሚጠጋ? ከሳሾቼ ብዙ ናቸው፣ ተጨባጭ መረጃ አለ። ቢሄዱ አሳማኝ ነው ምክንያታቸው። በየትኛው ቅድስናዬ ልጋፈጥ ልቆም ለራሴ? አንገት መድፋት መሸማቀቅ ዝምታ ብቻ እንጂ መልሴ፣ የቤቴ ጥበት ሳይገፋው ገፍቶ ባይገባ ከደጄ፣ የልቤ ርቀት ሳይመልሰው ባያቅፈኝ ባይሆን ወዳጄ፣ ሁሉም በራሱ ፈጽሞ ባያደርግ ኖሮ ቀና፣ ጽድቄ ብዬ ማስቆጥረው ማሳየው ምናለና? ፍርድ አልተዛባም ልክ እኮ ነው። ተከድኖ ሳይሆን ተከፍሎ ነው። በከንቱ አይደለም ደስታዬ፣ ኢየሱስ ሆኖኝ ነው ይቅርታዬ። ፍርድ አልተዛባም ልክ እኮ ነው። ተከድኖ ሳይሆን ተከፍሎ ነው። በከንቱ አይደለም ደስታዬ፣ ስለሆነኝ ነው ይቅርታዬ። ያሸነፈልሽ ተሸነፈ፣ ጌታሽ አበቃለት ሲሉኝ፣ የሞተውን እንኳ ያልኩበት ምክንያት አለኝ። የእኔ እንደሌላው መች ሆኖ ቀርቦ ሲያጫውተኝ ቤዛዬ፣ አሳ ማጥመድ ወይ በሰው ፊት ሚወራ አልነበረም ስራዬ። በኃጢአተኞች ገበታ እንዴት ይቀርባል ሲሉት፣ እኔ ከመውደድ አልቦዘነም ከክብሩ በልጬበት። ታዲያ እኮ አማራጭ የሌለው ሙሉ ልቡን የሰጠ ሰው ክብሩን ከመጣል ከመሸነፍ ከመውደድ ማን ሊመልሰው? ፍርድ አልተዛባም ልክ እኮ ነው። ተከድኖ ሳይሆን ተከፍሎ ነው። በከንቱ አይደለም ደስታዬ፣ ኢየሱስ ሆኖኝ ነው ይቅርታዬ። ፍርድ አልተዛባም ልክ እኮ ነው። ተከድኖ ሳይሆን ተከፍሎ፣ በከንቱ አይደለም ደስታዬ፣ ስለሆነኝ ነው ይቅርታዬ። ይቅርታዬ፣ ይቅርታ።
የተተወለት መተላለፍ ኃጢአት የተረሳችለት አንተን ቢያመሰግን ቢልስ ጎንበስ ቀና አሳነሰብህ እንጂ መቼ ይበዛና። የተማረ ሰው እንደኔ የተተወለት መተላለፍ ኃጢአት የተረሳችለት አንተን ቢያገለግል ቢልስ ጎንበስ ቀና አሳነሰብህ እንጂ መቼ ይበዛል። የበዛውን ያንተ ምሕረት አይቼ የተትረፈረፈውን ጸጋን ቀምሼ አንተን አለማድነቅ ነውር ሆኖ ታየኝ። ይልቅስ መጨመር መቀኘትን አሰኘኝ። ላመስግን ከፍ ላድርግ ልቀኝልህ ልዘምርልህ የርኅራኄ አባት ነህ ዓይኖች አይተውሃል። ከትላንቱ ይልቅ ልቀርብ ገዶኛል። ላመስግን ከፍ ላድርግ ልቀኝልህ ልዘምርልህ የርኅራኄ አባት ነህ ዓይኖች አይተውሃል። ከትላንቱ ይልቅ ልቀርብ ገዶኛል። ምን ማወራው አለኝ ካነበብኩት በቀር፣ ከፍቅሩ በቀር፣ ከምክሩ በቀር? እንዴት እንደወጣው ያንን ክፉ ሰፈር የማውቀው ይሄ ነው ስለ ጌታ ነገር። ምን ማወራው አለኝ ካነበብኩት በቀር፣ ከፍቅሩ በቀር፣ ከምክሩ በቀር? እንዴት እንደወጣው ያንን ክፉ ሰፈር የማውቀው ይሄ ነው ስለ ጌታ። መድኃኒቴ ብዙ ብዙ ነው ለእኔ ያረገው ያረገው። እንደገና ስሙን ላድንቀው ውለታው ለእኔ ብዙ ነው። አንድ ሁለት ብዬ ቁጥር ብሰጠው ጌታ ውለታው ከልክ በላይ ነው። እንደኔ ውለታው የበዛላችሁ ቅኔ ተቀኙለት እንዲህ ብላችሁ። መድኃኒቴ ብዙ ብዙ ነው ለእኔ ያረገው ያረገው። እንደገና ስሙን ላንግሰው ውለታው ለእኔ ብዙ ነው። ውለታው ለእኔ ብዙ ነው። ውለታው ለእኔ ብዙ ነው። ምስጋና አይጓደልብህ የተገባ ስለሆነ የተገባ። ምስጋና አይጓደልብህ ወደናልና በዘላለም ፍቅር። አምልኮ አይጓደልብህ የተገባ ስለሆነ የተገባ። አምልኮ አይጓደልብህ ገዝተናልና በዘላለም ፍቅር።
ሃሌሉያ። ስምህ ለዘላለም የተባረከ፣ ማደሪያ ለዘላለም የተባረከ።
ዝማሬ አይጓደልብህ ገዝተናልና በዘላለም ፍቅር።
ሃሌሉያ። ስምህ ለዘላለም ይባረክ። ዙፋንህ ለዘላለም ይባረክ። ሃሌሉያ።
ከተባለው ድንቅ የከፈለውን ዋጋ አልፎ ማነው እኔን የሚነካ? በደም የከፈለውን ዋጋ ደፍሮ ማነው እኔን የሚጠጋ? ውዴ የከፈለውን ዋጋ አልፎ ማነው እኔን የሚጠጋ? ከሳሾቼ ብዙ ናቸው፣ ተጨባጭ መረጃ አላቸው። በሕጉ መሰረት ቢሄዱ አሳማኝ ነው ምክንያታቸው። በየትኛው ቅድስናዬ ልጋፈጥ ልቆም ለራሴ? አንገት መድፋት መሸማቀቅ ዝምታ ብቻ እንጂ መልሴ፣ የቤቴ ጥበት ሳይገፋው ገፍቶ ባይገባ ከደጄ፣ የልቤ ርቀት ሳይመልሰው ባያቅፈኝ ባይሆን ወዳጄ፣ ሁሉም በራሱ ፈጽሞ ባያደርገኝ ኖሮ ቀና፣ ጽድቄ ብዬ ማስቆጥረው ማሳየው ምናለና? ፍርድ አልተዛባም ልክ እኮ ነው። ተከድኖ ሳይሆን ተከፍሎ ነው። በከንቱ አይደለም ደስታዬ፣ ኢየሱስ ሆኖኝ ነው ይቅርታዬ። ፍርድ አልተዛባም ልክ እኮ ነው። ተከድኖ ሳይሆን ተከፍሎ ነው። በከንቱ አይደለም ደስታዬ፣ ስለሆነኝ ነው ይቅርታዬ።
ዙፋን ለዘላለም የተባረከና የተቀደሰ ይሁን። ማደሪያ የተባረከና የተቀደሰ ይሁን።
አሸነፈልሽ ተሸነፈ ጌታሽ አበቃለት ሲሉኝ፣ የሞተውን እንኳን ስጥ ያልኩበት ምክንያት አለኝ። የእኔ እንደሌላው መች ሆኖ ቀርቦ ሲያጫውተኝ ቤዛዬ፣ አሳ ማጥመድ ወይ በሰው ፊት ሚወራ አልነበረም ስራዬ። በኃጢአተኞች ገበታ እንዴት ይቀርባል ሲሉት፣ እኔን ከመውደድ አልቦዘነም ከክብሩ በልጬበት። ታዲያ እኮ አማራጭ የሌለው ሙሉ ልቡን የሰጠ ሰው ክብሩን ከመጣል ከመሸነፍ ከመውደድ ማን ሊመልሰው? ፍርድ አልተዛባም ልክ እኮ ነው። ተከድኖ ሳይሆን ተከፍሎ ነው። በከንቱ አይደለም ደስታዬ፣ ኢየሱስ ሆኖኝ ነው ይቅርታዬ። ፍርድ አልተዛባም ልክ እኮ ነው። ተከድኖ ሳይሆን ተከፍሎ፣ በከንቱ አይደለም ደስታዬ፣ ስለሆነኝ ነው ይቅርታዬ።
ሰላም ሰላም፣ በዓለም ዙሪያ ሆናችሁ ይህንን ፕሮግራም የምትከታተሉ ውድ አድማጮቼና ተመልካቾቼ ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የጌታ ጸጋና ሰላም ይብዛላችሁ። በየሳምንቱ የሚቀርበው የማርቆስ ወንጌል ጥናት ዛሬ 14ተኛውን ክፍል በጋራ አብረን እንመለከታለን። ቀደም ብላችሁ የገባችሁ፣ ምናልባት ለመጀመሪያ ጊዜ በዚህ በድንቅ ፍቅር ዓለም አቀፍ ቤተክርስቲያን page ላይ የምትገኙ ቅዱሳን page ኡን follow ና like ማድረጋችሁን አትርሱ። ደግሞ በጣም ለምትወዷቸው ለምትቀርቧቸው ክርስቲያን ወንድሞቻችሁና እህቶቻችሁ በተለያየ social media ይህንን share እንድታደርጉ በጌታ ፍቅር ላበረታታችሁ እወዳለሁ። ወደ ዋናው ፕሮግራማችን ከመሄዳችን በፊት መጽሐፍ ቅዱሳችንን አውጥተን እናነባለን። ዛሬ በጣም ጥቂት የመጽሐፍ ቅዱስ ክፍል አንስተን ሰፊ የሆነ ሀሳብ የምናይበት፣ ጥልቅ የሆነ ሚስጥር የምናይበት ክፍል ስለሆነ መጽሐፍ ቅዱስ የያዛችሁ ሰዎች የማርቆስ ወንጌል ምዕራፍ 3 ከቁጥር 31 እስከ 35 ያለውን አብረን አውጥተን እናነባለን። ይህንን እያደረግን share ማድረጋችሁን page ኡን like ማድረጋችሁን አትርሱ። በጌታ በኢየሱስ ክርስቶስ ስም ክፍሉን ካነበብኩኝ በኋላ አብረን እንጸልይና በቀጥታ ወደ ትምህርታችን እንሄዳለን ማለት ነው። የማርቆስ ወንጌል ምዕራፍ 3 ከቁጥር 31 እስከ 35 ያለው እንዲህ ይላል። እናቱና ወንድሞቹም መጡ፣ በውጭም ቆመው ወደ እርሱ ልከው አስጠሩት። ብዙ ሰዎችም በዙሪያው ተቀምጠው ነበርና እነሆ እናትህ ወንድሞችም በውጭ ቆመው ይፈልጉሃል አሉት። መልሶም እናቴ ማን ናት? ወንድሞቼስ እነማን ናቸው? አላቸው። ቁጥር 34 ላይ በዙሪያውም ተቀምጠው ወደ ነበሩትም ተመለከተና እነሆ እናቴ፣ እነሆ ወንድሞቼም፣ የእግዚአብሔርን ፍቃድ የሚያደርግ ሁሉ እርሱ ወንድሜ ነው፣ እህቴም ነው፣ እናቴም ነው አለ ይላል። ሁላችንም እንጸልይ። በዘላለማዊ ዙፋን ላይ ለዘለዓለም ጸንተ የምትኖር ጸጋና ምሕረት በበለጸገበት በዚህ በከበረው ዙፋን ፊት ከአራቱም ማዕዘናት ሴት ወንድ ባሪያዎችህን ያከማቸህን በሕይወት ዘመናችን ሁሉ የሚረባንን ነገር የምታስተምረን በምንሄድበት መንገድ ሁሉ የምትመራን አምላካችን አባታችን እግዚአብሔር በጌታ በኢየሱስ ክርስቶስ ስም እናመሰግናለን። ትምህርቴ እንደ ዝናብ ነገሬም እንደ ጠል ትንጠባጠባለች ተብሎ እንደተጻፈ ዛሬ ትምህርትህን በእኛ ላይ ስለምታፈስ ነገርህን ስለምታሳውቀን ከቃልህ የተነሳ ሕያዋን ስለምታደርገን ጠቢባን ስለምታደርገን ስለምታጠግበን ለሕይወታችን ጥያቄ መልስ ስለምትሰጠን ወደ ራስህ ደግሞ ስለምታስጠጋን እናመሰግናለን። ከፍ ከፍ እናደርግሃለን። በፊትህ አለን። እንደተለመደው ዛሬም በትህትና ወደዚህ ወደ ከበረው የጸጋ ዙፋን እንቀርባለን። በሕያው ቃል እንድታስተምረን ያስተምራቸው ዘንድ መልካሙን መንፈስ ሰጣቸው ተብሎ እንደተጻፈ እንድታስተምረን ሁለንተናችንን ላንተ አሳልፈን እንሰጣለን። እህቶቼን ወንድሞቼን እርዳቸው። ገና የሚመጡትን ደግሞ እግዚአብሔር ሆይ በሁሉም ሁኔታ እንድትረዳቸው ነገራቸው እንድታከናውን እጸልያለሁ በጌታ በኢየሱስ ስም አሜን። ዛሬ የማካፍላችሁ የማርቆስ ወንጌል ምዕራፍ 3 ከቁጥር 31 እስከ 35 ያለው ክፍልና ባለፈው ሳምንት ያስተማርኳችሁ ትምህርት ተከታታይነት ያለው አንድ ታሪክ የአንድ ታሪክ ሁለት ክፍል ነው ብለን መውሰድ እንችላለን። ብዙዎቻችን እንደምናስታውሰው ባለፈው ዘመዶቹ ከርቀት ይከተሉት ነበረ። የሃይማኖት መሪዎች ደግሞ በኢየሱስ ክርስቶስ ዙሪያ የነበሩት አጋንንትን በአጋንንት ያስወጣል ብለው ኢየሱስ ክርስቶስን እንደተናገሩትና ኢየሱስ ክርስቶስ ደግሞ መንፈስ ቅዱስን የሚሳደብ ሰው እንደማይሰረይለት እንደነገራቸው በጣም ሰፊ የሆነ ሐሳብ አይተናል። ምናልባት ያንን ትምህርት ያልተከታተላችሁ ሰዎች ደግሞ አንደኛ መርከቡ አየለ ብላችሁ በዩቱብ ላይ search ብታደርጉ ትምህርቱን ታገኛላችሁ። ፌስቡክ ላይም ከዚህ ቀደም ብሎ በተላለፈው በ page ላይ ይገኛል ማለት ነው። ዛሬ ግን ከዛ ሐሳብ ቀጠል ብሎ ያለውን ሐሳብ አብረን እንመለከታለን። የማርቆስ ወንጌል ምዕራፍ 3 ቁጥር 31 ላይ እንዲህ ይላል፣ እናቱና ወንድሙ መጡ፣ በውጭም ቆመው ወደ እርሱ ልከው አስጠሩት። እናቱና ወንድሞቹ መጡ፣ በውጭም ቆመው ወደ እርሱ ልከው አስጠሩት ይላል። ኢየሱስ ክርስቶስ እያገለገለ ብዙ ሕዝብ እያጨናነቀው እያለ የሃይማኖት መሪዎች ስለ ኢየሱስ ክርስቶስ ያላቸው አመለካከት እየተበላሸ ስለሆነ ዘመዶቹ ከርቀት ይከተሉት ነበር። አሁን ግን ከዘመዶቹ በኋላ እናቱና ወንድሞቹ ኢየሱስ ክርስቶስን በአይነ ቁራኛ እየተከታተሉ በገባበት እየገቡ በወጣበት ይወጡ ነበረ። ይህንን የሚያደርጉበት ዋነኛው ምክንያት ምንድን ነው ስንል እነሱ እንደሚሉት ኢየሱስ ክርስቶስ አብዷል ብለው ፈርተው ሳይሆን ምናልባት አብዷል ብለው የሚያስሩት ከሆነ ጉዳት የሚያደርሱበት ከሆነ በቅርብ ርቀት ሆነው ሊከታተሉ ብለው ነው። ምክንያቱም ማርያምም ይሁን ትሁን ሌሎችም ኢየሱስ ክርስቶስ በተወለደ ጊዜ በኢየሱስ ክርስቶስ ዙሪያ የነበሩ ሰዎች በኢየሱስ ክርስቶስ ላይ የነበረውን የእግዚአብሔርን ፕሮግራም፣ የእግዚአብሔርን ሐሳብ በትክክል ተረድተው የሚሆነውን ነገር ይጠባበቁ ነበር። ልክ እንደ ሌሎቹ ውጭ እንዳሉ ሰዎች የኢየሱስ እናትና ሌሎች በዙሪያው ያሉ ሰዎች በኢየሱስ ክርስቶስ ማንነት ላይ ምንም አይነት ጥያቄ የላቸውም። ግን እነዚህ የሃይማኖት መሪዎች ኢየሱስ ክርስቶስን አብዷል ብለው የሚያስሩ ከሆነ ጉዳት እንዳያደርሱበት በቅርብ ርቀት እየተከታተሉ እንደሆነ ነው የምንመለከተው። ከላይ ባለፈው እንደተመለከትን ከርቀት ዘመዶቹ ይከተሉ ነበር። የሃይማኖት መሪዎች ደግሞ ኢየሱስ ክርስቶስን አብደዋል ብለዋል። እሱም ብቻ አይደለም ደግሞ አጋንንትን በአጋንንት አለቃ ያስወጣል እያሉ በአይነ ቁራኛ እየተከታተሉ ፍጻሜውን ለመመልከት እየተከታተሉ ነው ያሉት። ስለዚህ በዚህ ሰው ላይ ጉዳት እንዳይደርስ እናቱና ወንድሞቹ በቅርብ ርቀት እየተከታተሉ ነበር። ስለዚህ ኢየሱስ ክርስቶስ ከብዙ ሕዝብ ጋር ሆኖ አንድ ቤት ቁጭ ብሎ በሚያስተምርበት ጊዜ ቀርበው አስጠሩት ነው የሚለው። ቀርበው አስጠሩት ነው የሚለው። እናትና ወንድሞቹ ቀርበው ኢየሱስ ክርስቶስን ከቤት እንዲወጣ አስጠሩት። ከቤት አስጠርተው ካስወጡት በኋላ ኢየሱስ ክርስቶስ የእናቱንና የወንድሙን ጥሪ ሰምቶ እግራቸውን ተከትሎ ቢወጣ ደግሞ ልክ በእነሱ ፊት ኢየሱስ ክርስቶስ እውነትም እንደታማው እንደሚወራለት እንዳበደ ነበር የሚቆጠር የነበረው። ስለዚህ ጌታ ኢየሱስ ክርስቶስ አልወጣም። በጣም የሚገርማችሁ ነገር በአራቱም ወንጌላት ውስጥ የምትመለከቱት አንድ አስደናቂ ነገር ምንድን ነው ካላችሁኝ፣ ኢየሱስ ክርስቶስ ማንም ይሁን ማንም አጠገቡ ባለ ጊዜ ማንም ሰው ሳይነግረው በሰው ልብ ውስጥ ያለውን የቅርብም ይሁን የሩቁን ሐሳባቸውን ያውቅ ነበር ይላል። ኢየሱስ በመረጃ የሚንቀሳቀስ አይደለም። ኢየሱስ ክርስቶስ በእግዚአብሔር መለኮታዊ ምሪት ሆኖ ሰዎች ምን እንደሚያስቡ፣ ምን እየተማከሩ እንደሆነ፣ ምን ሊያደርጉበት እንዳሰቡ በሰው ልብ ውስጥ ያለውን ሁሉን ነገር ያውቅ ነበረ። በሰው ልብ ውስጥ ያለውን ሁሉ ያውቅ ነበረ። ኢየሱስ በሰው ልብ ውስጥ ያለውን ሁሉ ያውቅ ነበረ። ስለዚህ እናቱና ወንድሞቹ ኢየሱስ ክርስቶስን ባስወጡት ጊዜ ኢየሱስ ክርስቶስ ተከትሎ ቢወጣ እውነትም የፈራነው ደረሰ፣ ኢየሱስ ክርስቶስ አብዷል ይባል ነበረ። ግን አላደረገም። ምክራቸውንም ያውቃል፣ ሐሳባቸውንም ያውቃል። ማርያም ግን በልቧ ትጠብቀው የነበረው እግዚአብሔር በሱ ሕይወት ውስጥ ያከናውናል ብላ የምታስበው ነገር ስላለ በኢየሱስ ክርስቶስ ማንነት ላይ፣ በኢየሱስ ክርስቶስ አገልግሎት ላይና ሕይወት ላይ ምንም አይነት ጥያቄ የለባትም። በደንብ ተከታተሉ። እዚህ ጋር በጣም የሚገርማችሁ ነገር ብዙ ሰዎችም በዙሪያው ተቀምጠው ነበርና እነሆ እናትህ፣ እነሆ ወንድሞችህ በውጭ ቆመው ይፈልጉሃል አሉት ይላል። ምን እንደሚል ለመስማት፣ ምን እንደሚያደርግ ለማየት ብለው እነሆ እናትህ፣ እነሆ ወንድሞችህ እየተከታተሉ ነበረ፣ የሚደርስብህን ነገር እየተከታተሉ ነበርና ስለዚህ ውጭ ቆመዋል አሉት ይላል። እሱም የመለሰው መልስ ለጥያቄያቸው ቀጥተኛ መልስ አይደለም። ውጭ የቆመችው እናቱ አይደለችም ወይ? እናቱ ናት። ውጭ የቆሙት ወንድሞቹ አይደሉም ወይ? ወንድሞቹ ናቸው። እናቱንም ለመካድ ፈልጎ አይደለም፣ ወንድሞቹንም ለመካድ አይደለም። ነገር ግን የመጡበት የጠየቁበት አጠያየቃቸው ትክክለኛ ስላልሆነ ጌታ ኢየሱስ ክርስቶስ አመጣታቸውን ሊያስተካክል፣ አመለካከታቸውን ሊያስተካክል፣ አካሄዳቸውን ሊያስተካክል፣ ስህተታቸውን ሊያስተካክል፣ ከተሳሳተ አመለካከት ሊመልሳቸው ብሎ እንዲህ አላቸው፣ እናቴ ማናት? ወንድሞቼስ እነማን ናቸው? አላቸው ይላል። እነሱማ ከኢየሱስ ክርስቶስ ጋር ባላቸው ግንኙነት የኢየሱስንም እናት የኢየሱስንም ወንድሞች እንደሆኑ አውቀው እኮ ነው ወንድሞቼና እናትህ ውጭ ይጠሩሃል ያሉት። ውጭ ይፈልጉሃል እኮ ያሉት እኮ ተረድተው ነው። እሱ ግን ጥያቄውን መልሶ አስተካከለላቸውና እንደዚህ አላቸው፣ እናቴ ማናት? ወንድሞቼስ እነማን ናቸው? አይገርምም? አይሁድ ሃይማኖት መሪዎች ሁሉን ነገር ከዝምድና ጋር፣ ሁልጊዜ ከጓደኝነት ጋር፣ ከጥቅማ ጥቅም ጋር የሚያገናኙ ናቸው። የኢየሱስ ክርስቶስ አመለካከት ከሰዎች ሃይማኖት መሪዎች አመለካከት የተለየ ነው። የኢየሱስ ክርስቶስ አመለካከትና የሃይማኖት መሪዎች አመለካከት የተለየ ነው። ባለፈው በተደጋጋሚ ነግሬያችኋለሁ። ኢየሱስ ሰዎችን እንዳመጣጣቸው አሰናክሎ አይሸኛቸውም። ኢየሱስ ክርስቶስ እንዳመጣጣቸው ተርቧቸው አይሸኛቸውም። ኢየሱስ ክርስቶስ እንዳመጣጣቸው ሰድቧቸው አይሸኛቸውም። ኢየሱስ አስተማሪ ስለሆነ፣ ኢየሱስ መልካም እረኛ ስለሆነ ሰዎችን እንዳመጣጣቸው ሳይሆን አመጣጣቸውን shape አድርጎ አስተካክሎ ነው የሚሸኛቸው። እናቴስ ማናት? ወንድሞቼስ እነማን ናቸው? አላቸው። በዙሪያውም ተቀምጠው ወደ ነበሩት ተመለከተና ቁጭ ብለው ወደሚማሩት፣ ቁጭ ብለው ወደሚሰሙት፣ ቁጭ ብለው ወደሚታዘዙ ሰዎች፣ በዙሪያው ወዳሉት ሰዎች ተመለከተና እነሆ እናቴ እነሆ ወንድሞቼም አላቸው ይላል። አስገራሚ ነገር ነው። በጣም ነው የሚገርም ነገር ነው እዚህ ጋር ኢየሱስ ክርስቶስ የተናገረው። የሃይማኖት መሪዎች ባዳውን ከእናት፣ ባዳውን ከወንድሞች፣ ባዳውን ከእህት ይለያሉ። በስጋ የተዛመዱቱ በስጋ ዘመድ ቤተሰብ ናቸው። የተቀሩቱ በምንም አይነት ተአምር እናትም ወንድሞችም እህትም ሊሆኑ አይችሉም። በኢየሱስ ክርስቶስ አመለካከት፣ በኢየሱስ ክርስቶስ አስተሳሰብ ግን የተለየ ነው ነገሩ። ስትመለከቱ ኢየሱስ እንደዚህ አለ። እየተመለከተ በዙሪያቸው ያሉትን ሰዎችን እየተመለከተ እናቴም ወንድሞቼም እነዚህ ናቸው አላቸው። እነሆ አላቸው ይላል። ክብር ለእግዚአብሔር ይሁን። ሃሌሉያ። መጽሐፍ ቅዱሳችን ምን ይላል? ኢየሱስ ክርስቶስ ራሱ በስጋ የሰው ልጆች ሁሉ ወንድም ነው። ይህን ታውቃላችሁ? ወንድማችን ነው ኢየሱስ። ጽድቅን ወደድክ አመፃንም ጠላ፣ ስለዚህም እግዚአብሔር አምላክህ ከወንድሞች ይልቅ በደስታ ዘይት ቀባህ ይላል። ስለዚህ ወንድሞች ተብለው የተጠሩት በኢየሱስ ክርስቶስ አስተሳሰብ በስጋ የተወለዱቱ የእናት ልጆች ሳይሆኑ በመንፈስ የተወለዱ መንፈሳዊያን ልጆች የኢየሱስ ክርስቶስ ወንድሞች ይባላሉ። እግዚአብሔር አብ አባታችን ነው። ኢየሱስ ክርስቶስ አዳኛችን ነው። ኢየሱስ ክርስቶስ ወንድማችን ነው። ኢየሱስ ክርስቶስ ወንድማችን ነው። መጽሐፍ ቅዱስ ወንድም ብሎ ይናገራልና፣ ምክንያቱም በፍጹም ስብዕናው ሰውን ሆኖ ነው የመጣው። ሰው ሆኖ ስለመጣ ወንድማችን ነው። ስለዚህ ኢየሱስ ራሱ ነው። አንዳንድ የሃይማኖት መሪዎች ምናልባት ሊቃወሙ ይችላሉ። ኢየሱስ ክርስቶስን እንዴት ወንድሞቼ ወንድማችን ነው ትላላችሁ ብለው የሚቃወሙ ሰዎች ሊኖሩ ይችላሉ። እንዴት ኢየሱስ ክርስቶስን ወንድም ደፋሮች ሊሉ ይችላሉ? እሱ ራሱ ነው የተናገረው፣ እኛ አይደለንም። በዙሪያው ተቀምጠው ወደ ነበሩት ተመለከተና እነሆ እናቴ እነሆ ወንድሞቼ አላቸው ይላል። እሱ ራሱ ወንድሞቼ ብሎ መጥራት ሲችል፣ እሱ ራሱ እናቴ ብሎ ከጠራን፣ እሱ ራሱ እህት ብሎ ከጠራ፣ እሱ ራሱ ወንድም ብሎ ከጠራን ማን ነው የሚከለክለው? ማን ነው? ኢየሱስ ወንድሜ ነው። ኢየሱስ ወንድማችሁ ነው። ኢየሱስ ወንድምሽ ነው። ኢየሱስ ወንድማችሁ ነው። ክብር ለእግዚአብሔር ይሁን። ከዚያ በኋላ ያለውን አንድ ነገር ልንገራችሁ። ቁጥር 35 ላይ በጣም ድንቅ የሆነ ቃል አለ። የእግዚአብሔርን ፈቃድ የሚያደርግ ሁሉ እርሱ ወንድሜ ነው፣ እህቴም ነው፣ እናቴም ነው አለ። ኢየሱስ ወንድም ነው፣ እህት ነው፣ እናት። ኢየሱስ ክርስቶስ እንደዚህ ነው፣ ወንድሜ ነው፣ እህቴም ነው፣ እናቴም ነው አለ። ክብር ለእግዚአብሔር ይሁን። ለእኛ ወንድማችን ነው ኢየሱስ ክርስቶስ፣ ለእኛ ወንድማችን ነው። በነገር ሁሉ የተፈተነ፣ ለሚፈተኑት የሚራራ፣ በሰው እንዴ መጽሐፍ ቅዱስ ምንድን ነው የሚለው? በዚህ አጋጣሚ ልንገራችሁና የባሪያም መልክ ይዞ ነው የሚለው እኮ። የሥላሴ ሁለተኛ አካል የሆነው ወልድ ሰው ሆነ። ሰው መሆን ራሱ ክብሩን የሚያዋርድ ነው። አምላክ ከምድር አፈር የተበጀውን የሰውን ልጅ ሆኖ መምጣቱ ራሱ አምላክ ሰው ሲሆን ራሱ ውርደት ነው። ሰው መሆን ሳያንሰው የባሪያም መልክ ነው የያዘው። የባሪያም መልክ መያዝ ሳያንሰው በበረት ነው የተወለደው። በበረት መወለድ ሳያንሰው በመስቀል ላይ ነው የተሰቀለው። በመስቀል ላይ ነው የተሰቀለው። ሰው መሆን፣ ባሪያ መልክ መያዝ፣ በበረት መወለድ፣ በመስቀል ላይ መሰቀል፣ ይሄ ከውርደት ወደ ውርደት፣ ከውርደት ወደ ውርደት እንደ ኢየሱስ ክርስቶስ እየተዋረደ ማን አለ? ለሰው ልጅ ሲል፣ ሰውን ለማዳን ሲል እንደ ኢየሱስ ክርስቶስ የተዋረደ ሰው በዓለም ላይ የለም። ታዲያ ወንድም ብሎ ኢየሱስ ክርስቶስን መጥራት ክብሩን የሚያዋርደው አይደለም። ምክንያቱም ካላችሁ ኢየሱስ ክርስቶስ እንኳን ወንድም መሆን ይቅርና የባሪያ መልክ ይዟል እኮ። መለኮት ሆኖ ሳለ ሰው እኮ ሆኗል። በበረት እኮ ተወልዷል። በመስቀል ላይ እኮ ሞቷል። ሞትን ድል አድርጎ ደግሞ ተነስቷል። ክብር ለአምላካችን ለእግዚአብሔር ይሁን። እግዚአብሔር የተባረከ ይሁን። ስለዚህ ወገኖቼ ሆይ በዚህ አጋጣሚ አንድ ነገር ልንገራችሁ። በጣም ደስ የሚለኝን እውነት ነግራችኋለሁ። ምን መሰላችሁ? እሱም ሰው በስብዕናው አምላክን መድረስ አይችልም። ሰው በስብዕናው ወደ መለኮት መቅረብ አይችልም። ሰው በስብዕናው ወደ መለኮት ቢቀርብ ሙሴ እንደተናገረው ማንም ሰው የእግዚአብሔርን ፊት አይቶ በሕይወት መኖር አይችልም፣ ይሞታል። ሰው ፊቴን አይቶ በሕይወት አይኖርምና ጀርባዬን እይ ብሎታል እግዚአብሔር ለሙሴ። ስለዚህ እግዚአብሔር ምን አደረገ? ሰው እግዚአብሔርን ማየት አይችልም። እግዚአብሔርም በሰው ፊት መገለጥ አይችልም። ስለዚህ እግዚአብሔር ሰውን ለማዳን ሰውን ለመድረስ መለኮት ሰው ሆነ። መለኮት ሰው ሆነ። ኢየሱስ ክርስቶስ በፍጹም ስብዕናው እግዚአብሔርን ወክሎ በስብዕናው እኛን አፍ ለአፍ አወራን። ወንድማችን ሆነ። ወንድም ሆኖ አፍ ለአፍ አወራን። በፍጹም ስብዕናው ሰው ወደ አምላክ መቅረብ ስለማይችል መለኮት ሰው ሆኖ በፍጹም ስብዕናው ወደ እኛ ቀረበ። እኛን ደግሞ ወደ እግዚአብሔር አቀረበን። ኢየሱስ ክርስቶስ በእግዚአብሔርና በሰው መካከል መካከለኛ የሆነ አስታራቂ ነው። ወንድም ነው። ኢየሱስ በነገር ሁሉ እየተፈተነ ነው። ለሚፈተኑት ደግሞ የሚራራ ነው። የሁላችንንም መተላለፍና ኃጢአት በመስቀል ላይ የተሸከመ ጌታ ነው። ወንድማችን ነው ብሎ መጥራት ክብሩን አያዋርደው። ከዚያ በኋላ ለሃይማኖት መሪዎች ኢየሱስ ክርስቶስ እንደዚህ አይነት መልእክት አስተላለፈ። የእግዚአብሔርን ፍቃድ የሚያደርግ ሁሉ እርሱ ወንድሜ ነው፣ እህቴም ነው፣ እናቴም ነው አለ። የእግዚአብሔርን ፈቃድ የሚያደርግ፣ የእግዚአብሔርን ፈቃድ ያለ ኢየሱስ ክርስቶስ ማድረግ አይቻልም። ኢየሱስ ምን እያለ ነው ያለው? ከኔ ውጭ የእግዚአብሔርን ፈቃድ አድርጉ፣ ከኔ ውጭ የሙሴን ሕግና ስርዓት ታዘዙ፣ ከኔ ውጭ ጹሙ፣ ከኔ ውጭ ምጽዋት ስጡ እያለ አይደለም። እኔን ተቀበሉ፣ እኔ መድኃኒት ነኝ፣ እኔ ወንድማችሁ ነኝ፣ ወደ እግዚአብሔር ይዤ የምቀርባችሁ ወንድም ጠበቃችሁ ነኝ፣ አማላጃችሁ ነኝ፣ መካከለኛችሁ ነኝ። የማይታየውን እግዚአብሔርን ልገልጥላችሁ ፍጹም ሰው ሆኜ ወደ ምድር መጥቻለሁ። እናንተን ወክዬ በእግዚአብሔር ፊት እታይ ዘንድ እኔ ለእናንተ ሰው ሆኜ መጥቻለሁ፣ ወንድም ሆኜ መጥቻለሁና እኔን የሚያምንብኝ፣ እኔን የሚከተለኝ፣ እኔን የሚቀበለኝ ቢኖር እርሱ የእግዚአብሔርን ፈቃድ ያደርጋል ነው የሚል ያለው ኢየሱስ። ሰዎች ያለ ኢየሱስ ክርስቶስ ሆነው የእግዚአብሔርን ፍቃድና የእግዚአብሔርን ሐሳብ ለማከናወን በራሳቸው መንገድ የራሳቸውን ጽድቅ እየፈጸሙ ብዙ ጥረት ያደርጋሉ። ግን በእግዚአብሔር ፊት ያለ ኢየሱስ ክርስቶስ የሆነ የትኛውም መልካም ስራ በእግዚአብሔር ፊት የሰው ጽድቅ ነው የሚሆነው። ስለዚህ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርጎ መቀበል ነው ለሃይማኖት መሪዎች ኢየሱስ እየተናገረ ያለው የእግዚአብሔርን ፍቃድ የሚያደርግ ነው የሚለው። ስለዚህ የእግዚአብሔር ፍቃድ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርጎ መቀበል ነው። የራስን ጽድቅ ትቶ የእግዚአብሔርን ጽድቅ መቀበል ነው። የራስን ቅድስና ትቶ የእግዚአብሔርን ቅድስና መቀበል ነው። የራስን ጾምና ጸሎት ትቶ፣ የራስን ሃይማኖት ትቶ፣ በራስ ሃይማኖት መመራመርን፣ በራስ ሃይማኖት መመካትን ትቶ ኢየሱስ ክርስቶስን መቀበል ነው የዘላለምን ሕይወት የሚያስገኘው። ኢየሱስ የመጡበት አመጣጣቸውም የተበላሸ እንኳን ቢሆን፣ የተሳሳተም እንኳን ቢሆን፣ እሱ የሚያቀና ስለነበረ፣ በንግግሩ የሚያቀና፣ ባካሄዱ የሚያቀና፣ በአስተሳሰቡ የሚያቀና፣ ለአመፀኞች ወንድም ሆኖ የመጣ ስለሆነ በተቻለ መጠን በትህትናና በፍቅር የመጡበትን አመጣጣቸውን ሊያስተካክል shape ሊያደርግ ቢሞክርም ለመሰናከል እንጂ ለመመለስ ያልተዘጋጁ ስለሆኑ ሁሉም ከታላቅ እስከ ታናሽ ድረስ ትተውት እንደሚሄዱ ተስፋ አድርጋለሁ። ግን ኢየሱስ በተረብ፣ በትችት፣ በክፉ ቃል፣ በጠማማ ቃል፣ በሚያስጸይፍ ቃል፣ በሚያሳዝን ልብ በሚሰብር ቃል ማንንም ሰው መልሶ እንደማያውቅ ልነግራችሁ እፈልጋለሁ። በዚህ አጋጣሚ መስቀል ላይ ሆኖ የሚያደርጉትን አያውቁምና ይቅር በላቸው ብሎ የጸለየ ጌታ ነው። ስለዚህ ዛሬ ወገኖች ይህንን ቃል ስትሰሙ ሳለ ልባችሁን እልከኛ አታድርጉ። የእግዚአብሔርን ምሕረት አትርገጡ። የእግዚአብሔርን ፍቅር አትርገጡ። የእግዚአብሔርን ጸጋ አታጥላሉ። ኢየሱስ ያድናል። ኢየሱስ ወንድም ነው። ኢየሱስ እንደ እህት ነው። ኢየሱስ እንደ ቤተሰብ ነው። እንደ አባት እንደ እናት ነው። ኢየሱስ ቤተሰብ ነው። ኢየሱስ ወዳጅ ነው። ኢየሱስ ጓደኛ ነው። ኢየሱስ የቅርብ ነው። ወገኖች ሆይ ክብርና ግርማ ለታላቁ ለአምላካችን ለእግዚአብሔር ይሁን። አስደናቂ እውነት ነው እየነገርኳችሁ ያለሁት ወገኖች ሆይ እንደ ኢየሱስ ያለ ማን አለ በዓለም ላይ? እስቲ ዞር ዞር ብላችሁ ተመልከቱ። እስቲ ከ10 ሰው መካከል ፈትኑ። እንደ ኢየሱስ ክርስቶስ ያለ በዓለም ላይ የለም። ከእናት የሚበልጥ፣ ከአባት የሚበልጥ፣ ከወንድም የሚበልጥ፣ ከእህት የሚበልጥ፣ ከሚስት የሚበልጥ፣ ከባል የሚበልጥ፣ ከሩቅ ወዳጅ ከቅርብ ወዳጅ የሚበልጥ፣ ለክፉ ቀን ካስቀመጥነው ገንዘብ የሚበልጥ፣ ዓይናችንን ከምንጥልበትና ከምንመካበት ከብዙ ነገር የሚበልጥ ነው ኢየሱስ። እንደ ኢየሱስ ክርስቶስ ያለ ማንም የለም። ኢየሱስን በማግኘታችሁ እድለኛ ናችሁ። እንደናንተ ያለ እድለኛ ሰው የለም። ኢየሱስ የልብ አምሮት፣ ኢየሱስ የዘወትር ትውስታ፣ ኢየሱስ ሞገስ፣ ኢየሱስ ክብር፣ ኢየሱስ ሕይወት፣ ኢየሱስ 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 የሕይወታችን ትርጉም። ያለሱ ሕይወት tasteless ነው። ያለሱ ገንዘብ ትርጉም አልባ ነው። ያለሱ እውቀት፣ ያለሱ መልክ፣ ያለሱ ደምግባት፣ ያለሱ ዝና፣ ያለሱ ሀብት፣ ያለሱ ዝና፣ ያለሱ የትኛውም ስልጣን፣ ያለሱ ምንም ነገር tasteless ነው። ኢየሱስ ነው የሰው ህይወት፣ የህይወቴ ትርጉም፣ የህይወቴ ማረፊያ፣ የአይኔ ተስፋ፣ የልቤ ተስፋ። በዚህ ዓለም ብቻ አይደለም፣ በሚመጣውም ዓለም የምመካበት፣ የማላፍርበት፣ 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 የማያሳፍረኝ ጌታ። ክብርና ግርማ ለታላቁ ስሙ ይሁን። ድንቅ አምላክ አለኝ። ድንቅ አምላክ ነው ያለው። ድንቅ አምላክ አለሽ። ድንቅ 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 ጌታ፣ ከማንም የሚበልጥ ጌታ አለ። ለክፉ ቀን የምትሸሸግበት፣ ለክፉ ቀን የምትመካበት፣ ለክፉ ቀን የምታርፍበት፣ ለክፉ ቀን የማታፍርበት ጌታ አለ። ድንቅ ጌታ አለ። ኢየሱስን ይብላኝ ኢየሱስ ለሌላቸው፣ ይብላኝ ኢየሱስን ለማያውቁ፣ ይብላኝ ኢየሱስን ለሚጠሉ፣ ይብላኝ ኢየሱስን ለሚንቁ፣ ይብላኝ ኢየሱስን ለሚጠራጠሩ፣ ይብላኝ ኢየሱስ ክርስቶስን ሊረዱ ለማይችሉት እንጂ ለእኔና ለእናንተ እኮ ኢየሱስ ማን እንደሆነ we know him፣ እናውቀዋለን። በህይወታችን ምን አይነት ጌታ እንደሆነ እኮ እናውቀዋለን ኢየሱስን። ድንቅ ጌታ። በዚህ ጌታ ደስ ይበላችሁ። ወንድማችሁ ነው፣ ዘመዳችን ነው እሱ። ሃሌሉያ። ለተቀበሉት በስሙም ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። አምላካችን ተብሎ ሊጠራ እንዳላፈረ በሌላ ክፍል ላይ ይናገራል። እንደ ኢየሱስ ክርስቶስ ያለ ማን አለ? እንደ ኢየሱስ ሕይወት ያለ ኢየሱስ ያሳዝናል። ሕይወት ያለ ኢየሱስ ኑሮ ብቻ ነው የሚሆነው። ጥረት ነው የሚሆነው። ልፋት ነው የሚሆነው። ድካም ነው የሚሆነው። ኢየሱስ ነው ትርጉም፣ የህይወትሽ ትርጉም፣ የህይወት ትርጉም። እንኳን ደስ ያለሽ፣ እንኳን ደስ አለ፣ እንኳን የእግዚአብሔር ቤተሰብ፣ እንኳን ታላቅ ወንድም አገኘክ፣ እንኳን ታላቅ ወንድም አገኘሽ፣ እንኳን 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 ወዳጅ አገኛችሁ፣ የቅርብ ወዳጅ አገኛችሁ፣ እንኳን አማካሪ አገኛችሁ፣ እንኳን ሚስጥረኛ አገኛችሁ፣ እንኳን ዘመድ አገኛችሁ፣ እንኳን ቤተሰብ አገኛችሁ። እንግዳና መጻተኛ የነበራችሁ ወንድሞቻችሁ ምንም የማይሆኑላችሁ፣ እህቶቻችሁ ምንም የማይሆኑላችሁ፣ እናቶቻችሁ ምንም ለስም ብቻ ለስም ብቻ ብዙ ሰዎች በዙሪያችን አሉ። ኢየሱስን ግን የሚያክል የለም። ኢየሱስ ድንቅ ነው። ታላቅ የሆነ ጌታ ነው። ድንቅ የሆነ ጌታ ነው። በኢየሱስ ክርስቶስ ወገኖች ሆይ በኢየሱስ ክርስቶስ አይታፈርም። ክብር ለአምላካችን ለእግዚአብሔር ይሁን። ሃሌሉያ። በኢየሱስ ክርስቶስ በኩል ወደ ቤተ ክርስቲያን ገብተናል። እኛ እርስ በርሳችን የምንዋደድ ነን። አላውቃችሁም፣ አታውቁኝም፣ ግን ወዳችኋለሁ፣ ትወዱኛላችሁ። አላውቃችሁም፣ አታውቁኝም፣ ግን ትቀበሉኛላችሁ፣ እቀበላችኋለሁ። አላውቃችሁም፣ አታውቁኝም፣ ግን አከብራችኋለሁ፣ ታከብሩኛላችሁ። አላውቃችሁም፣ አታውቁኝም፣ ግን እንቀባበላለን፣ እርስ በርስ እንተሳሰባለን እርስ በርሳችን። ይህንን ፍቅር ማንም እኮ ዓለም ላይ አይቶት ሰምቶ ተለማምዶት የማያውቀው ፍቅር ነው እኮ በእኛ መካከል ያለው። ክብር ለኢየሱስ ክርስቶስ ይሁን። ዝለል ዝለል እያሰኘኝ ነው። እኔ አሁን ይህን ቃል እየተናገርኩ እያለ ውስጤ ይቦርቃል። ዘመድ የለኝም፣ ሰው የለኝም፣ ምናምን ጓደኛ እኮ የለኝም፣ እኔ አመድ አፋሽ እኮ ነኝ፣ ሰው እኮ አይወጣኝም፣ ሰው እኮ አይሆንልኝም፣ ቤተሰብ እኮ አይሆንልኝም፣ እኔ እፈልጋለሁ፣ እኔ እፈልጋለሁ፣ እኔ ፈላጊ ነኝ፣ እኔን የሚፈልገኝ የለም የምትሉ ሰዎች እኮ ኢየሱስ አለልሽ። ኢየሱስ አለልህ እኮ። ኢየሱስ የቅርብ፣ ከስትንፋስ በላይ ቅርብ፣ ከቃል በላይ ቅርብ። ሃሌሉያ። ከቃላችን በላይ ነው የሚቀርበው። የልብ አምላክ ነው የኛ ጌታ። ክብር ለኢየሱስ ይሁን። ይህንን ኢየሱስን እስከ መጨረሻው አትጣሉ። መቼ ፈለጋችሁትና መቼ መረጣችሁትና? ኢየሱስ እንደዚህ አለ፣ እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም። እኔ ፈለግኳችሁ እንጂ እናንተ አልፈለጋችሁኝም። እሱ ራሱ ነው ፈልጎ ያዳነን።
እሱ ራሱ ነው ፈልጎ የታደገን። ወደ ገባንበት ስርቻ ገብቶ ከማይወጣበት ምጭቅ አድርጎ ያወጣን እኮ እሱ ነው። እሱ እኮ ነው በአለት ላይ እግር እንደሚጸና እግሮቻችንን ያጠና። እሱ እኮ ነው ልባችንን የደገፈው። እሱ እኮ ነው የማይታለፉ ሌሊቶችን ያሳለፈው። እሱ እኮ ነው የማይታለፉ ሸለቆችን ያሳለፈው። እሱ እኮ ነው የማይታለፉ ጨለማዎችን ያሳለፈው። ኢየሱስ የማይለይ፣ ብንለየው የማይለይ፣ ብንተወው የማይተው ጌታ አለልን። ስለዚህ በዚህ ጌታ ደስ ልትሰኙ ይገባል ወገኖቼ ወይ ወንድሞቼና እህቶቼ ወይ። ከዚህ አጋጣሚ አንድ ብዙ ሰዎች የሚከራከሩበትን ሐሳብ በዚህ አጋጣሚ አነሳና ከዛ በኋላ መልእክቴን ለማጠቃለል እሞክራለሁ ባለኝ ደቂቃ። ብዙ ሰዎች ቅድም እንደነገርኳችሁ ኢየሱስ ክርስቶስ ክብሩን በመተው የታወቀ አምላክ ነው። ቅድም ነገርኳችሁ። ክብሩን በመተው እንደ ኢየሱስ ክርስቶስ ያለ ማንም የለም። ክብሩን በመተው እንደ ኢየሱስ ያለ ማንም የለም። መለኮት መለኮትነቱን ትቶ ሰው ሆነ ብያችኋለሁ። በሰውና በመለኮት መካከል ያለውን ልዩነት እስቲ አስቡ። መለኮት መለኮትነቱን ትቶ ሰው ሆነ። ሰው መሆን ራሱ ትልቅ ውርደት ነው። እንደኔና እንደናንተ አይነት ሰው መሆን፣ እንደናንተና እንደኔ አይነት ሰው መሆን፣ ሰው መሆን ሳያንሰው ደግሞ የሆነው ምንድን ነው? የባሪያን መልክ ነው የያዘው። ባሪያ ነው የሆነው። ኢየሱስ ክርስቶስ የእግዚአብሔር ባሪያ ነው። ኢየሱስ ክርስቶስ የሰዎች ባሪያ ነው። የሰዎችና የእግዚአብሔር ባሪያ ነው ስንል ደግሞ ዝም ብሎ ሰውን የሚያገለግል ባሪያ አይደለም። ኢየሱስ ክርስቶስ የዓለምን ሁሉ ኃጢአት ተሸክሞ በመስቀል ላይ ሞቶ ሰውን ከባርነት የሚያወጣ ባሪያ ነው። ባሪያ ባሪያ ነው እንጂ ባሪያን ነፃ አያወጣም። እሱ የእግዚአብሔር ባሪያ ሆኖ እኔና እናንተን ከባርነት አወጣን። ከባርነት ነፃ የሚያወጣ ባሪያ ነው ኢየሱስ። ከባርነት ነፃ የሚያወጣ ባሪያ ነው። ከመንፈሳዊ ባርነት ነፃ የሚያወጣ ባሪያ ነው። እሱ ሳያንሰው በረት ላይ ነው የተወለደው። እሱ ሳያንሰው ባሪያ መሆን ሳያንሰው በረት ነው ላይ የተወለደው። በበረት መወለድ ሳያንሰው በመስቀል ላይ ነው የሞተው። የሥላሴ ሁለተኛ አካል የሆነው ወልድ ወደ ዓለም ሲመጣ ዓለም እጇን ዘርግታ የተቀበለችው በበረት ነው። በበረት ተቀብላው በመስቀል ላይ ነው የሸኘችው። በበረት ተቀብላ በመስቀል ነው የሸኘችው። ዓለም እግዚአብሔር ሰው ሆኖ ሰውን ለማዳን ወደ ምድር ሲመጣ ለአምላክ ያዘጋጀችው ስፍራ በረትና መስቀል ነው። በበረት እንደ እንስሳ ተቀበለችው። በመስቀል ላይ የውርደት ሞት ገላ ሸኘችው። ሊያድን ለመጣው፣ ሊታደግ ለመጣው፣ ሊያከብር ለመጣው፣ ሊወድ ለመጣው፣ ሊያገለግል ለመጣው፣ ሊገለገል ላልመጣው፣ ሊከብር ላልመጣው፣ ሊያከብር ለመጣው፣ የተዋረደውን ሊያከብር ለመጣው ዓለም ያስተናገደችው በረትና መስቀል ነው። በጣም ነው የሚገርመው ወገኖቼ ሆይ፣ በጣም ነው የሚገርመው። ታዲያ ይህን ሁሉ ውርደት የተዋረደ ጌታ፣ ከሰው ከድንግል ማርያም ማህፀን የተወለደ ጌታ ወንድም አለው ስንል አምላክ በተወለደበት ማህፀን ወንድም ልጅ ሴትም ልጅ አይወለድም አሉ። ብናስረዳቸው ልናስረዳቸው ብንሞክር በትህትና በራሳቸው አስተሳሰብና በራሳቸው አመለካከት እስከ መጨረሻው ጸኑ። ኢየሱስ ወንድም አለው ወይ?
ወንድም ኖረው አልኖረው፣ ወንድም ስለሌለው አይከብርም፣ ወንድም ስላለው ከክብር አይወርድም። ሲጀመር እሱ ከክብር ወርዷል። መጀመሪያ በማህፀን መወለድ ራሱ ክብሩን ያዋርደዋል። እሱ በተወለደበት መወለድ አይደለም ክብሩን የሚነካው፣ እሱን የሚያዋርደው፣ እሱ ራሱ ሰው ሆኖ መወለዱ ክብሩን ይነካዋል። ስለዚህ መጽሐፍ ቅዱሳችን በማቴዎስ ወንጌል ምዕራፍ 13 ላይ ወንድሞችም ነበሩት እህቶችም ነበሩት። ወንድሞችም ነበሩት እህቶች ነበሩት። በመሰረቱ ኢየሱስ ክርስቶስ በስጋ አባት የለውም። ብዙዎቻችን እንደምናውቀው ዮሴፍ የኢየሱስ ክርስቶስ አባት ተብሎ የተጠራበት ምክንያት በአይሁዳውያን ባህል ሚስጥራዊ በሆነ መንገድ ከውጭ የተወለደውን ልጅ እናቱ በምታሳድግበት ጊዜ በዚያ ቤት ውስጥ በማደጎ ልጅነት በባል ስር ስለሚያድግ ያ ልጅ በአባት ስም ይጠራል እና በባል ስም ስለሚጠራ ኢየሱስ ክርስቶስን ማርያም እንደወለደችው ሁሉ ዮሴፍ እንደወለደው ተቆጠረ። ግን ኢየሱስ ክርስቶስ በስጋ የዮሴፍ ልጅ አይደለም። ኢየሱስ ክርስቶስ ከተወለደና አገልግሎቱን ከጀመረ በኋላ ብዙ የስነ መለኮት ምሁራን እንደሚስማሙ ዮሴፍ ቶሎ ነው የሞተው ይባላል። ግን ከዛ በፊት ደግሞ ካገባት ከሚስቱ ከማርያም ልጆችን ወልዷል። እንዲያውም ከሙታን ትንሣኤ በኋላ ያመኑት ያዕቆብና ይሁዳ፣ ይሁዳ መልእክትና ያዕቆብን መልእክት የጻፉ የኢየሱስ ክርስቶስ half brothers ይባላሉ። በእናት አንድ የሆኑ በአባት የሚለያዩ። ከዛ በኋላ ደግሞ ሌሎችም አሉ። ግን መጽሐፍ ቅዱሳችን በደንብ አድርጎ የሚናገረው ስለ ይሁዳ ስለሚባለው ወንድሙና ያዕቆብ ስለሚባለው ወንድሙ ነው። የኢየሩሳሌም ቤተክርስቲያን መጋቢ የነበረ፣ በጣም አክራሪ የሆነ፣ ሕግን የሚታዘዝ የነበረ፣ በኋላ ላይ ግን ጌታን ከተቀበለ በኋላ ከአይሁዳውያን በደረሰው ተቃውሞ በ48 ወይም በ49 ዓመተ ምህረት ላይ በኢየሩሳሌም የኢየሩሳሌም ቤተክርስቲያን መጋቢ ሆኖ ሲያገለግል ሳለ በአይሁዳውያን ሃይማኖት መሪዎች በድንጋይ ተወግሮ የተገደለ፣ በሚያገለግልባት ቤተክርስቲያን ጣራ ላይ የተሰቀለ ወንድም እንዳለው መጽሐፍ ቅዱሳችን በደንብ ይናገራል። የኢየሱስ ወንድም የነበረ። ስለዚህ በዚህ አጋጣሚ ይህን መልእክት ለምትሰሙኝ ወንድሞቼና እህቶቼ ኢየሱስ ክርስቶስ በተወለደበት ማህፀን ወንድ ወይም ሴት መወለዱ ሳይሆን ኢየሱስን የሚያዋርደው መለኮት ሰው መሆኑ፣ ከመለኮት ሰው መሆን ባሻገር የባሪያ መልክ መያዙ፣ በበረት ተወልዶ በመስቀል መሰቀሉ ከባድ ውርደት ነው። እሱ በተወለደበት ማህፀን ሰው ስለተወለደ የእሱ ክብር አይቀንስም። በረት ተወልዶ የለ እንዴ? በረት ተወልዷል እኮ። ሰውን ለማዳን በረት ተወልዷል እኮ። የባሪያ መልክ ይዟል እኮ። በመስቀል ላይ ተዋርዷል እኮ። የውርደት ሞተ ብሎ ነው መጽሐፍ ቅዱስ የሚናገረው። ስለዚህ ኢየሱስ ክርስቶስ ወንድሞች ነበሩት። በጣም አንገብጋቢ ጉዳይ አይደለም ይሄ ጉዳይ። በዚህ አጋጣሚ ይህን ክፍል ሳስጠናችሁ ላንሳ ብዬ ነው እንጂ ለእኔም ለእናንተም ብዙም አንገብጋቢ ሊሆን አይገባም። ወንድም ነበረው አልነበረው ብዙም የሚያሻማ ብዙም የሚያከራክር ጉዳይ አይደለም። ግን እግረ መንገድ ለሚያነሱ ሰዎች ምላሽ ለመስጠት ስለሚያስፈልግ ብዬ ነው ይህንን ሀሳብ የማነሳው። ግን ለእኔ ዛሬ ትልቁ መልእክቴ ምንድን ነው መሰላችሁ? ኢየሱስ ክርስቶስ ወንድማችን ነው። ኢየሱስ ክርስቶስ ወንድማችን ነው። በሱ ደስ ተሰኝተን ቀሪውን የህይወት ዘመናችን ህይወታችንን እያጣጣምን ቀሪውን የህይወት ዘመናችንን በሱ ከእርሱ ጋር በመሆን መጨረስ እንድንችል እግዚአብሔር ሁላችንን ይርዳን። መጽሐፍ ቅዱሳችን በአዲስ ኪዳን ላይ ስንመለከት ቤተክርስቲያን ውስጥ ያሉ ሰዎች የአካሉ ብልቶች ናቸው። የአካሉ ብልቶች ደግሞ እርስ በርስ የሚደጋገፉ፣ የሚቀባበሉ፣ የሚረዳዱ ናቸው። ወንድምና እህት ነን በእግዚአብሔር ቤት ውስጥ ያለን ሰዎች። የኢየሱስ ክርስቶስ ፍቅር የገባው ሰው አጠገቡ ያለውን ወንድሙን አጠገቡ ያለውን እህቱን መውደድ አለበት።
ያ ፍቅር፣ የክርስቶስ ፍቅር በእኛ ሕይወት ውስጥ የሚገለጥበት መንገዱ ወንድሞቻችንና እህቶቻችንን ስንወድ ነው። ይህንን ለማድረግ እግዚአብሔር አምላክ ይርዳን። በጣም ደስ የሚል ጊዜ እንደነበረ አስባለሁ። ብዙዎቻችሁ በጣም ደስ በሚል comment እየተባበራችሁ ነበራችሁ። ጌታ ኢየሱስ ክርስቶስ ዘመናችሁን ይባርክ። ጸሎት ጸልዬ ፕሮግራሜን ከመጨረስ በፊት መጀመሪያ ላይ የተናገርኩትን ማስታወቂያ ድጋሚ መናገር እፈልጋለሁ። ድንቅ ፍቅር ዓለም አቀፍ ቤተክርስቲያን የሚለውን page follow ና like ብታደርጉ ከዚህ በኋላ የሚተላለፉ መልእክቶችን ልትከታተሉ ትችላላችሁ። ብዙ ፕሮግራሞች አሉኝ። ሰኞ የቃል የጸሎት ጊዜ፣ ማክሰኞ የማርቆስ ወንጌል ትምህርት፣ ሐሙስ የቃል የጸሎት ጊዜ፣ ቅዳሜ የመጽሐፍ ቅዱስ ጥያቄና መልስ ጊዜ። አራቱም ፕሮግራሞች በኢትዮጵያ ሰዓት አቆጣጠር ከምሽቱ 1 ሰዓት ላይ ነው የሚደረጉት። ይህንን ፕሮግራም በማስተላለፍበት ጊዜ ማስታወቂያ ወይም notification እንዲደርሳችሁ page ን follow like አድርጉ። በዚህ አጋጣሚ ደግሞ በተለያየ ስራ ምክንያት መንገድ ላይ ሆነው፣ ሆስፒታል ሆነው፣ ተኝተው፣ በተለያየ ብቻ ከአቅም በላይ በሆነ ምክንያት ይህንን ፕሮግራም ሊከታተሉ ላልቻሉ ሰዎች በጌታ ፍቅር የማበረታታችሁ share ማድረጋችሁን አትርሱ። ማን ያውቃል፣ እግዚአብሔር በእናንተ አማካይነት ለአንድ ሰው መዳን ምክንያት ሊያደርጋችሁ፣ ለአንድ ሰው መጽናት ምክንያት ሊያደርጋችሁ፣ ለአንድ ሰው መፈወስ፣ ለአንድ ሰው መጽናናት ምክንያት ሊያደርጋችሁ ይችላል። ስለዚህ share ማድረግ አገልግሎት ነው። Share ማድረግ አገልግሎት ነው። በተገኘ አጋጣሚ ሁሉ በምንገለገልበት ጊዜ ሰዎችን ማገልገላችን አገልግሎት እንደሆነ በመቁጠር ከዚህ ስትወጡ share ማድረጋችሁን እንዳትረሱ። በሚቀጥለው የዛሬ ሳምንት ክፍል 15 ይዤላችሁ ቀርባለሁ። ምዕራፍ 4 ላይ ነው የምንጀምረው። እግዚአብሔር ድንቅ ትምህርት እያስተማረን እንደሆነ እርግጠኛ ነኝ። ስለዚህ ሌሎችን ሰዎችን በመጋበዝ በሰዓቱ እንድትገኙ በጌታ ፍቅር አበረታታችኋለሁ። ሁላችንም አብረን እንጸልያለን። እግዚአብሔር አምላክና አባት ሆይ ስለሰጠህን ስለዚህ ስለተባረከ ጊዜ እጅግ አድርገን እናመሰግንሃለን። በቃልህ ወደ እያንዳንዳችን ስለመጣ፣ ስላረሰረስከን፣ ስለጎበኘህን፣ መጽናናት ስለሆነልን እግዚአብሔር ሆይ ለቀሪው የሕይወት ዘመናችን የተደረገልንን ታላቅ ውለታ በማሰብ እግዚአብሔር ሆይ ለብዙ ሰዎች ወንድም እህት እንድንሆን፣ ብዙዎችን እንድናገለግል፣ ኢየሱስ ክርስቶስ የሥላሴ ሁለተኛ አካል ሆኖ ሳለ ፍጹም ሰው እንደሆነ፣ ፍጹም ሰው መሆን ብቻ ሳይሆን ባሪያ እንደሆነ፣ ባሪያ ብቻ መሆን አይደለም፣ በበረት እንደተወለደ፣ በበረት መወለድ ብቻ አይደለም፣ በመስቀል ላይ ተሰቅሎ የሰው ልጅ በምድር ላይ ያልተለማመደውን ይህንን ታላቅ ውርደት ተዋርዶ እኛን አገልግሎ እንዳለፈ እኛም ራሳችንን ዝቅ አድርገን ሌሎችን ማገልገል፣ ሌሎችን መውደድ፣ ሌሎችን መፈለግ፣ ሌሎችን ማቅናት፣ ሌሎችን ወደ ጽድቅ መመለስ እንድንችል አንተ እንድትረዳን እጸልያለሁ። ስለሰጠህን ስለዚህ ጊዜ እግዚአብሔር እጅግ አድርጌ አመሰግንሃለሁ። የእግዚአብሔር ጥበቃ፣ የእግዚአብሔር ባርኮት፣ የእግዚአብሔር አብሮነት ከሁላችሁም ጋር ይሁን። ሻሎም። እወዳችኋለሁ። ተባረኩ።